السلام عليكم ورحمة الله وبركاته። እንዲሁም ሰላም ሰላም ብያለሁ ውድ ኢትዮጵያውያን፣ በያላችሁበት ሰላማችሁ ብዝት ይበል። ሰላምና ፍቅር ለሀገረ ኢትዮጵያ። ለቻናሌ አዲስ የሆናችሁ like፣ subscribe በማድረግ ወደ ቻናሌ ተቀላቀሉ ማለት ነው። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁኝ። እንግዲህ እኔ ስህተት ነው በጊዜ መጫወት ነው ብዬ ነው ማስበው። ያው ሁሉም ሰው የተለያየ ሀሳብ ሊኖረው ይችላል። እኔ ከምንም በላይ ሰዓት፣ ጊዜ በጣም ውድ ነው። በጣም በጣም ከሚገባው በላይ ሰዓቴ፣ ጊዜ ከሚገባው በላይ ውድ ነው። እና ለምሳሌ ኢሞ መንደር ላይ ያሉ ሴቶች እንዲሁም እህቶቻችን፣ ወንድሞቻችን፣ ኢሞ ላይ ያሉ ሰዎች ምንም በማይረባ ነገር ቁጭ ብለው 1 ሰዓት 2 ሰዓት ምንም በማይረባ ነገር ጊዜያቸውን ሲያቃጥሉ እናያለን። ነው እኔ በነገራችን ላይ መጀመሪያ አይደለም ይሄ ቪዲዮ ስሰራ፣ ከታችም ሰርቼዋለሁ፣ እንዲሁም ደግሞ በሌላም ቻናል ላይ ሰርቼዋለሁ። በጣም ብዙ ጊዜም ተናግሬያለሁ። ያው አንዳንድ ሰው ደግሞ ባልሆነ ነገር እንዲወስደው ይችላልኝ። ሞኝ ሲመክሩት የቀኑበት ይመስለዋል የሚባል ነገር አለ ማለት ነው። እና ወላሂ በሚገርም ሁኔታ ኢሞ ላይ፣ ኢሞ group ላይ ያሉ እህቶቻችን ወንድሞቻችን በቃ ለሰዓት ለጊዜ ምንም አይነት ክብር የላቸውም። እኔ ከነሱ በላይ ክብር አለኝ፣ ጊዜን በአግባቡ እጠቀማለሁ ማለት አይደለም። ግን እኔ አልተጠቀምኩትና ሌላው ሰው ጥፋት ይስራበት፣ ወደ ጥፋት ይሄድበት፣ ጊዜውን በአግባቡ አይጠቀም አልልም። እና ሲበዛ ሲበዛ ኢሞ ላይ በቃ ማለት ኢሞ group ላይ ቁጭ ብለህ አንድ ሰዓት ያለ ምንም ጥቅም ይቅርታ፣ 1 ሰዓት 2 ሰዓት ቁጭ ብለን ጊዜያችንን ያለ አግባቡ መጠቀም። በነገራችን ላይ ጊዜህን በአግባቡ ስትጠቀም ስኬታማ ትሆናለህ። Okay፣ ስኬታማ ከሆኑ ሰዎች ጋር አብረህ ስትውል አንተም አይምሮህን ታንጸዋለህ፣ አይምሮህን ትመግበዋለህ። Okay፣ ሰዓትህን በአግባቡ ስትጠቀም፣ ጊዜያችንን በአግባቡ ስንጠቀም፣ እንዲሁም ደግሞ አይምሯችንን የሚመግቡ መጽሐፎችን፣ ጥሩ ጥሩ መጽሐፎችን ስናነብ ስኬታማ እንድንሆን ለእኛ በደንብ ይረዱናል። ስኬታማ ከሆኑ ሰዎች ጋራ፣ አይምሯቸው ንጹህ፣ ጊዜያቸው ላይ በምንም ተአምር የማይቀልዱ ሰዎች ጋራ ስንቀመጥ ሰው ውሎውን ይመስላል የሚባል ነገር አለ። ከጥሩ ሰው ጋር አብረህ የምትውል ከሆነ ያንን ሰው ፈለግ መከተልህ አይቀርም። Okay፣ ግን አንዴ ጊዜውን በሰዓቱ በምንም ተአምር የማይጠቀም ሰው ጋራ፣ ቁጭ ብሎ ወሬ የሚያወራ ሰው ጋራ፣ ገንዘብ ሰርቶ አግኝቶ በማይረባ ቦታ ላይ የሚያወጣ ሰው ጋራ አብረህ ስትውል ያንን ፈለግ ያንን መንገድ መከተልክ የማይቀር ነው ያለምንም ጥርጥር። ለምን? ሰው ውሎውን ነው የሚመስለው፣ የምትውልበት ቦታ ነው የምትመስለው። ለምን ይሄንን ለምላችኋለሁ? በጣም ብዙ ጊዜ፣ በጣም ብዙ ጊዜ ኢሞ ላይ ያለን ሴቶች፣ ኢሞ group ላይ ለማለት ኢሞ group ላይ ያለን እህት ወንድሞቼ፣ ጊዜ diamond ነው። ጊዜ ከ diamond በላይ ነው። ጊዜ ህይወት ነው። ጊዜ ሲኖረህ ነው ህይወትህን ማስተካከል የምትችለው። ጊዜ ካሌለክ ሁሉም ነገር ይጨልማል። እናንተ ግን እዛ ጋራ ቁጭ ብላችሁ በጊዜ ስትጫወቱ፣ እውነት እውነት ጊዜያችሁን እንደዚህ ሙልጭ አድርጋችሁ ስትበሉት፣ ደግሞ እኮ ሰው ከሀገሩ ሲወጣ ሊሰራ ነው፣ ሰርቶ ራሱን ሊለውጥ ነው፣ ቤተሰቡን ሊለውጥ ነው። ከቤተሰቡ አልፎ ተርፎ ሀገሩን ሊጠቅም ነው። Already ቤተሰብህን ረዳህ ማለት ሀገርህን እንደረዳ ቁጠረው። እና እኔ ነው የሚገርመኝ፣ የበለጠ እንትን የሚለኝ ነገር ቢኖር ጊዜያችንን ሳንጠቀም እንዴት ነው ከስደት መውጣት የምንፈልገው? መቼም ከሀገራችን ስንመጣ የምንበላው አጥተን አይደለም፣ የምንጠጣው አጥተን አይደለም፣ የምንለብሰው አጥተን አይደለም፣ ቤት ሳይኖረን ቀርቶ አይደለም። No፣ የተሻለን ነገር ፈልገን ነው። ኢትዮጵያ ላይ ካለን ነገር የተሻለ ጥሩ ደረጃ ላይ ጥሩ ውጤታማ ለመሆን ነው የመጣ ነው። ይሄ ደግሞ ሊሆን የሚችለው ጊዜክን በአግባቡ ስትጠቀም ነው። ጊዜሽን በአግባቡ ስትጠቀሚ ነው። ሰዓትሽን በአግባቡ። ለምሳሌ ስራ ጨርሰሻል ይባል፣ የመዳም ቤት ስራ ጨርሰሽ class ሽ ገብተሻል ይባል። ግን ወደ group ሄደሽ አንድ ሰዓት ሙሉ ምንም በማይረባ ነገር ሰዓቱን ማቃጠል ይሄ ጥፋት እንጂ ምንም አይነት ጥቅም የለውም። ግን በዛ ሰዓት አንደኛ አይምሮሽን የሚመግብ ነገር፣ አሁን ጥሩ ነገር ያለበት ቦታ ላይ፣ ሃይማኖታዊ ነገሮች ባሉበት ቦታ ላይ፣ እንዲሁም ደግሞ ከስደት እንዴት እንውጣ፣ ከስደት ወጥቼ እንዴት ሀገሬ ላይ ስኬታማ ልሁን፣ እንዴት ሀገሬ ላይ ስኬታማ ሆኜ ለልጆቼ አርአያ ልሁን የሚባልበት ቦታ ላይ፣ ራስሽን የምትመግብበት ቦታ ላይ፣ ከስደት እንዴት መውጣት አለብኝ የሚል ቦታ ላይ ብትገኝ ወይም ደግሞ ባትገኝ እንኳን ይህንን ነገር እራስሽ ቁጭ ብለሽ ከራስሽ ጋር መነጋገር ነው። ለምን እድሜ ልክሽን ስደት ላይ አትኖሪም? ዛሬ ገና ልጅ ነሽ፣ ወጣት ነሽ፣ ሰርተሽ ማግኘት ትችያለሽ። Okay፣ ግን ህይወትም የሆነ ነገር በቃ ይሁን አንዳንዴ አለን እያልን ነው የምንጠፋው። ያኔ ሰው ከንቱ የሚባል ነገር አለ አይደለ? ዛሬ በጤንነትሽ ጊዜ ያልሰራሽው፣ ዛሬ በጤንነትሽ ጊዜ ሰርተሽ ያልያዝሽው ገንዘብ ነገ አንቺ ያንን ነገር ስትፈልጊው አታገኘውም። በተለይ በደከምሽ ሰዓት፣ መስራት በማትችይ ሰዓት፣ ዛሬ ሰርተሽ በአግባቡ በስነ ስርዓቱ ሰዓትሽን ተጠቅመሽ ያንን ነገርሽን ካስቀመጥሽው ነገ አንቺ በደከምሽ ሰዓት፣ መስራት በማትችይ ሰዓት ይጠቅምሻል። ለምሳሌ እኛ አረብ ሀገር ያለን ሴቶች ሀታ ወጣቶች እንኳን ብንሆን በስራ በጣም ተጎድተናል። በጣም በሚባል ደረጃ በጣም። ለምን 24 ሰዓት ላይ 24 ሰዓት ሙሉ ነው የሚሰራው። ነፃነት የለም። ራስን ማዝናናት የሚባል ነገር የለም። 24 ሰዓት ሙሉ ሰርተሽ ፈግተሽ ትንሽ ትልቁ ከፍ ዝቅ አድርጎሽ እረፍት ሳይኖርሽ አይምሮሽን ሳታድሺ ሰርተሽ ነው እቺ የወር ደመወዝ ሽን የምታገኛትኝ። ግን ችግሩ የቱ ጋር ነው? የወር ደመወዝሽን ሰርተሽ አግኝተሽ 10 ብር በማይረባ ቦታ ላይ፣ በማይጠቅም ቦታ ላይ ራስሽን አትጠቅሚበት፣ ሌላ ሰውን አትጠቅሚበት። ለምንም ለማይረባ ነገር የሆነ company፣ ለምሳሌ የኢሞ company ስታሳድጉበት ደግሞ በጣም ያሳዝናል። አሁን ኢሞ ላይ ያላችሁ ሴቶች፣ ኢሞ ላይ ያላችሁ እህት ወንድሞቼ፣ ለማይረባ diamond፣ ለማይረባ ነገር account ኤ ላሳድግ ብለሽ ብር አውጥተሽ በቁም ነገር diamond ትገዣለሽ። 50 ሪያል diamond ትገዣለሽ። 100 ሪያል diamond ትገዣለሽ። እኔ በትንሹ ነው እያልኩ ያለሁት። የ1000 ብር diamond የምትሞሉም አላችሁ። እንግዲህ ጭንቅላታችሁ የነቀለ ሀገራችሁ ላይ እኮ ቤተሰቦቻችሁ የሚለብሱትኝ የሚበሉትን አጥተው በረሃብ ቢሰቃዩ ማለት ነው። እናንተ ግን እዚህ ጋር መታችሁ የኢሞ company የምታሳድጉ። ግን እኔ ወላሂ እኔ ሁሌም ሳይ የምጠይቀው ጥያቄ ነው። እናንተ እዚህ ጋራ እንትን ስትሉ ጊዜያችሁን ያለ አግባቡ ስትጠቀሙትኝ ማለት ነው። ግን አይምሯችሁ ላይ አይመጣባችሁም? ነገ እኔ ወልጄ ለልጄ በምን መልኩ ነው ማለት ምንድን ነው አርአያዬ? በእርግጥ አንቺ የአረብ ሀገር ሴት በጣም ጠንካራ ናትኝ፣ ጀግና ናት፣ ጎበዝ ናትኝ። የበለጠ ግን መጀገን ያለብን ከስደት ወጥተን ሀገራችን ላይ ስኬታማ እንዴት እንሆናለን ነው። እዚህ ላይ ነው። ሰው ቤት መስራት ሳይሆን ዛሬ እኔ ሰርቼ ተቀጥሬ እንደሰራሁት ነገ እኔ ሀገሬ ላይ ገብቼ ቀጥሬ እኔ መቼ ነው ማሰራው የሚለው ላይ ነው focus ማድረግ ያለብን፣ ትኩረት ማድረግ ያለብን። ዛሬ በአግባቡ ሰዓታችንን ጊዜያችንን የማንጠቀም ከሆነ ለልጆቻችን የቱን ምሳሌ፣ የቱን ታሪክ፣ የቱን ነገር ነው የምናስረክባቸው ነው? እኔ፣ አንቺ፣ አንተ ተሰደክ እንደሰራከው ነው እንደ ልጆችህም እንድትሰደዱ የምትፈልገው? ዛሬ አረብ ሀገር ላይ አንቺ ከሀገርሽ ትምህርትሽን አቋርጠሽ ተምረሽ ትምህርት እንትንሽን ጥለሽ መጥተሽ አረብ ሀገር ላይ እንደሰራሽ ልጅሽም ነገ ስደት መታ እንድትሰራ ነው የምትፈልጊው? የማትፈልጊ ከሆነ ዛሬ አንቺ ያለሽን ጊዜ ያለሽን ሰዓት በአግባቡ ተጠቀሚው። እውነተኛ ለውጥ፣ እውነተኛ ስኬታማ፣ እውነተኛ እድገት ሀገርሽ ላይ ሰርተሽ መለወጥ ትችያለሽ የሚለውን ነገር አይምሮሽ ላይ አስቀምጠሽው ሰርተሽ ለልጆችሽ አርአያ መሆን። ያለበለዛ እኔም ሰርቻለሁ ነገ ልጆቼም አረብ ሀገር መጥተው ይሰራሉ ብለሽ ወይም ብለክ አስበህ ከሆነ የራስህ ነው። ግን ለልጆችሽ ስኬታማ መሆን ከፈለግ ሁላችንም ከስደት መውጣት እንፈልጋለን። በነገራችን ላይ እዚህም አለ እዚህም አለ፣ ሁሉም ቦታ አለ። ልባችን በሀገራችን ናፍቆት እየተቃጠለ ነው። አንደበታችንም ይፈልጋል። ግን ሰዓቱ ጋር የት አለ? ጊዜውን መቼ ነው በአግባቡ የምንጠቀመው? እየተጠቀምነው እንዲህ አይደለም እኮ እንዴ! 1 ሰዓት፣ 2 ሰዓት፣ 3 ሰዓት፣ 4 ሰዓት ምንም በማይረባ ወሬ ትጨርሰዋለከኝ። ሰርተሽ ለፍተሽ አፈር ድሜ በልተሽ ላብሽን አንጠባጥበሽ ተቃጥለሽ ያገኘሻትን ገንዘብ እዚህ ጋር አምጥተሽ ለኢሞ company የኢሞን company ደግሞ ስታሳድግበት እናያለን። እንደዚህ ስል እኔ እየተሳደብኩ አይደለም። በነገራችን ላይ እኔ እየተሳደብኩኝ አይደለም። በሌላ የሚወስደው ሰው ካለ መውሰድ ይችላል። ግን ጊዜ ህይወት ነው። ጊዜ ህይወት ነው። በአሁኑ ሰዓት ስልኩ ላይ ስራ መስራት ትችላለህ፣ ገንዘብ ማግኘት ትችላለህ። በስልክሽ ያው እጅሽ ላይ በያሻት ስልክ መስራት ማሰራት ትችያለሽ። በእርግጥ ዋጋ ሊያስከፍልሽ ይችላል። ልትደክሚ ትችያለሽ። ዋጋ ያልተከፈለበት ያልተደከመበት ነገር ደግሞ ነገ ተቀምጠሽ ስለማትበይው ማለት ነው። እናማ ጊዜያችሁን በአግባቡ ተጠቀሙትኝ። እናንተን ከሚጠቅሟችሁ ጓደኞች ጋር አብራችሁ ዋሉ። ሰው ውሎን ይመስላል። በቃ አንዳንድ ሰው ምንም አይጠቅምም እኮ፣ የሚያወራው ነገር ራሱ ምንም የሆነ ማይረባ ማለት ነው። ወሬ መቀደድ፣ ቁጭ ብሎ ሰውን ማማት፣ እንደዛ ማለት፣ እንደዚህ ማለት። በስነ ስርዓት እኮ ስለ ራሱ አያውቅም ይሄ ሰው። ቁጭ ብሎ እናንተን ይጋብዛችሁና group ላይ መቀደድ፣ ምንም የማይረባ ነገር አውርተህ ሌላውን አትጠቅምም። የበለጠ ግን መቀደድ ለሌሎቹ ጥፋት የበለጠ እንትን እዚህ ጋራ diamond ሞልተሽ ለራስሽ ከስረሽ ሌሎች እንዲከስሩ ደግሞ አርአያ መሆን። ሰው ለጥሩ ነገር አርአያ ይሆናል፣ ለጥፋት አርአያ። እኛ ኢትዮጵያውያን ሰዓታችንን ጊዜያችንን በአግባቡ የምንጠቀመው ኖሮ እኮ የት በደረስን ነበር። እናማ አስቡበትኝ፣ ህይወት አጭር ናትኝ። ሰው ከንቱ ነው። ጊዜያችሁን በአግባቡ ተጠቀሙትኝ እላችኋለሁ። እኔ ማንንም መንካት ፈልጌ አይደለም። Okay፣ በጥሩ መንገድ ወስዳችሁትኝ የሚጠቅማችሁ ከሆነ ተግብሮት፣ ግን ከማይረባ ሰው ጋራ ከማይረባ ጓደኛ ጋራ፣ የማይረባ ሰው የለም እንዳትሉኝ፣ አለ። ለራሱም የማይረባ ለሌላም ሰው የማይረባ አለ። ለጥፋት አርአያ የሚሆን ሰው አለ። ስለዚህ ሰው ውሎውን ይመስላልኝ። ሰው ለፍቶ ደክሞ ገንዘብ አግኝቶ ያንን ገንዘብ በስነ ስርዓት በሚጠቅም ቦታ ላይ የማያውል፣ በሆነ ባልሆነ የሚያወጣ ሰው ለእኔ የማይረባ ነው። ለፍቶ እንዳገኘው ያገኛትን ገንዘብ ዋጋ መስጠት አለበት። በምትጠቅም ቦታ ላይ ማውጣት አለበት። በነገራችን ላይ እዚህ ጋር ኢሞ ላይ diamond ለ diamond የሚበትኑ ልጆች አሁን እሺ ለተቸገረ ሰው አውጣ እስቲ እንስጥ ብትዩ ብታማክል ኢንሻአላህ ነው የሚለው። በቃ ይሸሻልኝ። በቃ ሸያጢኖች ሁላቸውም ይላበሱታል። እዚህ ጋር ግን አምጥቶ ለኢሞ group ላይ ለኢሞ ምን እኔ እኮ ወላሂ ኢሞ account ኤ እናሳድግ ምንም እኮ የማይረባ account ነው። ምንም አይረባም። ይሄን account አሳድገከው ነገ ሽጠከው ትርፋማ የምትሆንበት ቢሆን ኖሮ okay። ግን ምንም የማይረባ እንትን ላይ ቁጭ ብሎ ለሱ ገንዘብ መገበር፣ ለ game ምንም ለማይረባ game ብር መበተን፣ 10 ብር፣ 20 ብር፣ 30 ብር 40 ብር፣ 50 ብር፣ 100 ብር እያለ እያደገ ይሄዳል። ይሄንን ብር ደግሞ በኢትዮጵያ ምንዛሬ ምቱትኝ ጣሪያ አይነካለኝ። ደግሞ እኮ የሚገርመኝ ነገር የማይጸጸቱት ነገር በኩርዓት እኮ በኩርዓት እኔ 1000 ብር አወጣው ይላሉ። እኔ የ1000 ብር diamond ሞላው፣ እኔ የ500 ብር። لا إله إلا الله። ኧረ ተው ተው ተው፣ ጊዜ ውድ ነው። ወላሂ ጊዜ ውድ ነው። ኧረ ወገን።